እና ሞገስ ቅድስትን ለማስፈታት ሉላን ማገት አለብን ብለው ሉላን አገቷት። ዝና ይሄንን ባወቀ ጊዜ ሞገስንና ብሩክን ረሸናቸው። በጣም ያሳዝናል። የአንድ ሰው ህይወትን ለማዳን ብሎ ሌላ ሰውን ህይወት ማጥፋት። ማህሌት እዚህ ምድር ላይ መኖር የለብኝም ኖሬም አልጠቀምኩም ብላ ክሮሊክስ ስትጠጣ ኤፍራታ ሮጣ መታ ህይወቷን አዳነቻት። ቤትና ንብረቱንማ ለብሩኬ ጥለሽ መሄድ የለብሽም አለች። ትዳሬንም ባሌንም ሀብቴንም ሁሉ ነገሬን አጥቻለሁ አልጠቅምም ብትልም አይ እህቴ እንዲህ አይሆንም ብላ ነገሮችን አረሳስታ አጽናናቻት። ዳጣ ምሳ ስሪ ብትባል ጨው የሌለው ሽሮ ሰርታ አቀረበች። በሞያ ምሳሌ በለጠቻት። ሴት ብሎ ዝም ምሳሌ የልጅ ቅመም። ሰላም እንዴት አላችሁ? የእኔ ቤተሰቦቼ በመላ ዓለም የምትገኙ ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe አድርጉ። ለነባሮች በቅንነት መታችሁ ስለምታበረታቱኝ ፈጣሪ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ፍቅር፣ ደስታ ቤታችሁ ይግባ። ሐዘን ችግር አይንካችሁ እላለሁኝ። ከቅርብ ጊዜ ወዲህ እንግዲህ ተወዳጅነትን ያተረፈው የምሳሌ ድራማ ክፍል 49 ላይ ደርሰናል። እንደሚታወቀው መሀሌት እዚህ ምድር ላይ ኖሬም አልጠቀምኩም፣ ትዳሬም ንብረቴንም ክብሬንም አጥቻለሁ። ስለዚህ ተይኝ እህቴ ብትላትም ኤፍራታ እንዴት ነው ሀብትና ንብረትሽን ጥለሽላቸው የምትሞቺው? ይሄማ በፍጹም አይሆንም እህቴ፣ የተለቀቀው ቪዲዮ የኔ አይደለም ብለሽ እኮ መዋሸት ትችያለሽ ብላ አጽናናቻት። ማህሌትም ይሄን ጉዳይ ስታስበው እውነትሽን እኮ ነው እህቴ፣ የኔ ስም አይደለም በእኔ ስም አልተፖሰተም፣ ስለዚህ እኔም አላቅም እላለሁ አለችና ወደ ራሷ ብሩክና ሞገስንማ አለቃቸውም እበቀላቸዋለሁ ብላ ለኤፍራታ እህቷ ነገረቻት። ዛሬ ዝና ሊያገኘኝ ይፈልጋል፣ ስለዚህ ደግሞ እሱ ጋር እንሄዳለን አለቻት። ማህሌት ፊቷን ተሸፋፍናና ሰው አየኝ አላየኝ ብላ ድብብቆሽ እየተደባበቀች ከእህቷ ጋር ወጣች። ዝና መንገድ ላይ ተገናኙ። ዝና እንዴት ነክ ሰላምታ ታቀረበችለት በኋላ መኪና ውስጥ ሄደን እናውራ አለችው። ከዛ በፊት ግን ዝናና ሉላ ልጅ እንድትወልጂ እፈልጋለሁኝ ብሎ ዝና ለሉላ ነገራት። እሺ እወልዳለሁኝ፣ ከዚህ ቀደም ግን ልጅ አልፈልግም እያልከኝ አልነበር እንዴ? ለምንድን ነው አሁን ውለጂ የምትለኝ? ብላ ብትጠይቀውም ያ ቦቅቧቃ ደሃ ከጭኑ መንጭቄ ያገባሁት የበፊቱ ፍቅረኛሽ አሁን ልጅ ሲኖርሽ ይተውሻል ብሎ ዝና ጉራውም ቢበዛና ወንድ ነኝ ብሎ ቢልም ግን የሞገስ ነገር እንቅልፍ እየነሳው ይገኛል። አሁንም ዛሬ ከነገ ሉላ እሱ ጋር ትሄድብኛለች ብሎ ፀሐይ እንኳን እንዳታገኝ እቤት ውስጥ እንደ ፎቶ ፍሬም አስቀምጧታል። ሉላ ሰው እኮ ናፈቀኝ፣ ለምንድን ነው ቤተሰቦች ግንስ የማታስተዋውቀኝ ብትለውም አይ ስለ እኔ ብቻ ነው ማወቅ ያለብሽ እንጂ ሌላ ጉዳዩን አይመለከትሽም ብሏታል። እኔ ምን እንደምትሰራ ወንጀለኛ ትሁን፣ አንተ ደግሞ በጉልበት ሰርተ የምታመጣው ይሁን ብሩንም አላውቅም ብትለውም ስለሱም መጠየቅ አትችይም ብሎ በአራት ነጥብ ሉላን አዘግቷታል ማለት ነው። በጣም የሚያሳዝነው ደግሞ እንደኔ ጀግና መሆን አለበት፣ እንደኔ ወንዳ ወንድ መሆን አለበት ብሎ ገና በሆዷ ሊጠነሰስ ያለውን ሕፃን ልጅ ከፈጣሪ ጋር እየተጣላ ይገኛል። በቅድሚያ መጀመሪያ ፈጣሪ አንቺንም ሁለት አድርጎሽ የሆድሽን በቅፍሽ እንዲያሳቅፍሽና መልካሙን ለሀገሩ ሀገሩን ተረካቢ ጤነኛ ልጅ ይስጠን ብሎ እንደማለት እንደኔ ወንዳ ወንድ ሆኖ እንዲወጣ ብሎ አስጠንቅቋታል። እንደ ዝና አይነት ሽንታም ቦቅቧቃ ወንድ ልጅ ተወለድሽ ግን የህይወትሽ መጨረሻ ነው ብሎ አስፈራራት። በጣም ያሳዝናል። ዝና ግን ተፈጣሪ ስራ ጋራ ባትገባ ብዬ እላለሁኝ። ወደ እነ ማህሌት ስንመለስ ምን ሆነሽ ነው የተሸፋፈንሽው ብሎ ቢጠይቃትም ያው ቪዲዮን አላየከውም እንዴ ተለቋል እኮ ብላ ተርበተበተች። ዝናም ታዲያ ምንድን ነው ቢለቀቅ፣ እኔ ግን አላየሁትም ሲያወሩ ሰምቻለሁ። ስለዚህ ደግሞ ሰው የሌለውን እኮ አይደለም፣ ምንም ማለት አይደለም። ልክ ነህ ዝና፣ ዛሬ ከፍ አርጎክ ማታ ሰቅሎክ ጠዋት ለሚያወርድክ ህዝብማ አልጨነቅም አለች ማህሌት። እሺ ምን አደረክልኝ? የቤቱን ጉዳይ በስምሽ አረግልካለሁ አረግልሻለሁ አላልከኝም ነበር እንዴ አለችው። ዝና የታሰረችው እኮ ቅድስት ናት፣ ብሩክ እኮ አልታሰረም ብሎ ወሽመጧን ቆርጠው። ብሩክ ቢታሰር ላንቺ አንድና አንድ መንገዱ ይከፈት ነበረ። ስለዚህ ደግሞ ብሩክ መታሰር አለበት አላት። አሁንም እኔ ሳወራ ቀደም ቀደም እንዳቲ መጀመሪያ እኔን አስጨርሽም ብሎ ኮስተር አለባት። ኤፍራታ ምን ሆነሽ ነው ብሎ ቢጠይቃትም ፈርተሽ ነው እንዴ አላት። አዎ እውነት ታስፈራለህ። ከእኔ አንተን ከማየቴ በፊት እኮ ማህሌት ስነግረኝ ራሱ በጣም እንደምታስፈራ ነው። አዎ እኔ አስፈራለሁ። እንደዚህ አስፈሪና ቆራጥ ስትሆኑ ሰዎች መጥተው እግራችሁ ስር ይንበረከካሉ ብሎ አላት። አቤት የዝና ጉራ ማለት ነው። ሞገስና ብሩክ አንድ እቅድ አምጥተዋል። ኤፍራ ማህሌት ለዝና ነግራ እሷ ብሩክ እንዲከሰስ እንዳደረገች ደግሞ ዝና ራሱ ደውሎ ነግሮኛል አለው ለብሩክ። ብሩኬም ደነገጠ። ዝናና እኔ ምን አገናኘንና ነው ማህሌት ወደሱ የሄደችው ብሎ ያላሰበው ነገር ገጠመው። ቅድስትን ለማስፈታት አንድ ሀሳብ አምጥቻለሁ አለ። እሱም ምንድን ነው ንገረኝ። ግን አንተና ዳጣን እዚህ ከዚህ ወዲያ ሌላ ወንጀል ውስጥ ወይም ደግሞ ላደጋችሁ አስጊ የሆነ ነገር ውስጥ የሚያስገባ ከሆነ ይቅርብኝ አለ። አይ ጓደኛዬ ብሩክ፣ ምንም ተስፋ እንዳትቆርጥ፣ አንተ ጠንክረክ እኔ ልታበረታኝ ይገባል። እሱም ደግሞ ገና ቅድስት አልተፈረደባትም፣ ስላልተወሰነባት የምናደርገው እሱ በሌለ ጊዜ ሉላ ወደ እኔ እንድትመጣና ወይ አንተ ቤት ወይ እኔ ጋ ወይም እናቴ ቤት የሆነ ቤት ብቻ እናስቀምጣታለን። ከዛ ሉላን ዝና በጣም ስለሚወዳትና የሚወደውን ነገር ከእጁ ላይ ስለቀማ ነው ያኔ ቅድስትን ለማስፈታት ይመቻችልናል። በእሱ እንይዘዋለን። ሀብትና ንብረቱን ያሳገቱትንም ያስለቅቃሉ። በዛ እንደራደራለን አለው። ሞገስ ያመጣው ሀሳብ ለብሩክ በጣም አስተማማኝና 100% ሆነለት። እኛም የምንወደውን ስለያዘብን የእሱንም የሚወደውን ነገር መያዝ አለብን አለ። ግን እኮ ሉላ እኮ እስከ እድሜ ዘላለም ካንተ ጋር አትኖርም፣ ምንም ችግር የለውም ብሩክ፣ ለአንድ ቀንስ ቢሆን እኔ አቅፌ የዛን ስቃዩን ችግር ሁሉ ብረዳት አለ ሞገስ። ችግር የለውም አለው ብሩኬ። ሞገስ ችግር የለውም እኔ ምሳሌን አሳክሜ ልምጣ እንጂ አሁንም ቢሆን ቃል ገባልካለሁ ሉላ የአንተ ሚስት ናት የምትሆነው አለው። ዝና ደግሞ ሉላን ከአንተ በላይ እኮ አይወዳትም አስገድዷት እንጂ ብሎታል ማለት ነው። ወደ እቤት ስንመለስ ምሳ አቅርቢ ተብላ ዳጣ ብትጠየቅም ምግብ ከመስራት ጾም መዋልን እመርጣለሁ ብላ ወደ kitchen ገብታ ነበረ። ወጡ ሽንኩርቱ ራሱ እንዴት እንደሚከተፍ ግራ ገባትና ምሳሌ ቅመሟ የቅድስት ልጅ ሞያ ከዛ ስለተማረች አብረው ተረባርበው ተረራርተው ወጡን ሰርተውታል።
ውድ ተመልካቾቼ የምሳሌ ድራማ ላይ እንግዲህ እንዳየነው አሁንም ቢሆን ማህሌት ክፋትና ተንኮሏን መተው አልቻለችም። ሞገስና ብሩክስ ያሰቡት ነገር ይሳካላቸው ይሆን? ሉላ እሞታለሁ አንተንም ይገልካል፣ ስለዚህ ይሄ ነገር ይቅርብን ብላ አስጠንቅቃው ነበር። አንድና አንድ አማራጭ ደግሞ ሞገስ ያመጣው ትክክልና ትክክል ነው ማለት ነው። ሉላን ማጣት ስለማይፈልግ ዝና ቤትና መኪናውን በዛውም ቅድስትም ትፈታለች። ሁሉም ነገር መንገድ መንገድ ይዛል ማለት ነው።